በብስራተ አቡነ ተክለ ሃይማኖት የተወለዱ፣ ዘመናቸውን በመንፈሳዊ ሕይወት ያገለገሉ፣ ከደስክ ልቡሳን አጋንንት ጋር የተዋጉ፣ የአጋንንት ንብረት በመማረክ አንጽተው ባርከው ለቤተ ክርስቲያን አገልግሎት ያዋሉ የኢትዮጵያ ኮከብ ብርሃን የተባሉ አባት እንዳሉ ያውቃሉ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ሳሙኤል ዘወገግ። አቡነ ሳሙኤል ዘወገግ ጻድቁ አቡነ ሳሙኤል እንድርያስና አርሶኒያ ከሚባሉ የበቁ ደጋግ አባትና እናታቸው የተወለዱ በሸዋ ሀገረ ስብከት ቀድሞ ጽላልሽ ዛሬ ቡልጋ በሚባሉ አውራጃ ነው። የወላጆቻቸው በጎ ምግባርና ሃይማኖት ቅዱስ ተክለ ሃይማኖትን ከደብረ ሊባኖስ አነሳስቶ በቤታቸው ሄደው እንዲስተናገዱ አድርጓል። ልጅ ስላልነበራቸው ያዝኑ ነበርና አቡነ ተክለ ሃይማኖትም በጸጋ እግዚአብሔር ተገልጾላቸው እግዚአብሔር ጣዖታትን የሚሰብር አጋንንትን በጸሎቱ የሚያርቅ ሕዝቡን ከኃጢአት በሽታ የሚያድን ፈጣሪውን የሚያስደስት ደግ ልጅ ትወልዳላችሁ ብለው ትንቢት ነግረውላቸዋል። በትንቢቱም መሰረት አቡነ ሳሙኤል ሐምሌ 10 ቀን በ1248 ዓ.ም ሲወለዱ መልካቸው በአራት ልዩ ልዩ ህብረ መልክ እየተለዋወጠ አንድ ጊዜ እንደ በረዶ፣ አንድ ጊዜ እንደ እሳት፣ አንድ ጊዜ እንደ ልምላሜና ቢጫ ሆነው ታይተዋል። አቡነ ተክለ ሃይማኖትም በአባቱ እንድርያስ በኩል የስጋ ዘመዱ ሲሆን የመንፈስ ቅዱስም አባት ሆኑትና በ40 ቀን ክርስትና አንስተው ስመ ክርስትናውን ሳሙኤል አሉት። ትርጓሜውም እግዚአብሔር ጸሎቴን ሰማኝ ማለት ነው። ከሕፃንነትም ጀምሮ በምግባርና በሃይማኖት ኮትኩተው አሳደጉና ለዲቁና አብቅተው በኋላም አመንኩሰውታል። ደብረ ወገግ የሚለው ስያሜ የተገኘው ከመላእክት ነው። ድርሳነ ዑራኤል በሰፊው እንደሚያትተው ቅዱስ ዑራኤል የጌታችንን ደም በብርሃን ጽዋ ተቀብሎ ዓለምን እየረጨ ሲቀድሳት የያዘውን ጽዋ በደብረ አስቦ ቆሞ ሳለ ነው ጨልጦ ያንጠፈጠፈው። ያን ጊዜም ደብረ አስቦን የብርሃን ውጋጋን ሲያጥለቀልቀው መላእክት ቦታውን ደብረ ወገግ የብርሃን ተራራ ብለው ሰይመውታል። ቅዱስ ሚካኤልም ወደፊት ፈጣሪውን የሚያገለግል ታላቅ ጻድቅ ይወጣበታልና ይህችን ቦታ ባርካት ብሎ ቅዱስ ዑራኤልም በነገረው መሰረት ባርኳት እንዳረገ ድርሳነ ዑራኤል በሰፊው ያትታል። በቦታው ላይ ብዙ ጊዜ የብርሃን ምሰሶ ተተክሎ መታየቱ የበቁ ገዳማውያን ብቻ ሳይሆኑ በከተማ ያሉና ለመሳለም ወደ ቦታው የሄዱ ደገኛ ሰዎችን በዓይናቸው ያዩትን ይናገራሉ። በገዳሙ ዙሪያ እጅግ በጣም ብዙ ስውራን ቅዱሳን እንዳሉ በግልጽ ይታወቃል። በቦታው ላይ ስለተሰወሩ ቅዱሳን በኋላ በዝርዝር እናያለን። ንጉሥ አምደ ጽዮን በክፎች ምክር የአባቱን ሚስት እንጀራ እናቱን በማግባቱ ምክንያት አቡነ ፊልጶስ ጋር ሆነው ያወገዙትን የቅዱስ ተክለ ሃይማኖትን ወገኖች በየአውራጃው በተናቸው። አቡነ ፊልጶስም ደሙ በምድር ላይ እስከሚንጣለል ድረስ ገርፈው ወደ ነበረበት ቤቱ ወሰዱት። ፊልጶስም በሚሄድበት ቦታ ላይ ሳይደርስ በመንገድ ሞተ። እንድርያስ፣ አኖሪዎስና ተክለ ጽዮን ሁላቸው ከተከታዮቻቸው ጋር በሰማዕትነት አርፈው እነ ስድስቴ በምትባል ምድር ተቀበሩ። ጳጳሱን አቡነ ያዕቆብን ደሙ በምድር ላይ እንደ ውሃ እስኪወርድ ድረስ ገርፈው ወደ ሀገሩ እንዲሰደድ አደረጉት። ከዚህም በኋላ ሃይማኖቱ የቀና ደግ ጻድቅ ንጉሥ ዳዊት በነገሰ ጊዜ አባታችን ሳሙኤል ዘወገግን አገኘውና መማፀኛ እንዲሆነኝ በእንድርያስ መቃብር ላይ ቤተ ክርስቲያን ስራልኝ ብሎ ለመነው። የሩፋኤልን ቤተ ክርስቲያን ሰራለት። የእንድርያስም አጽም ከመቅደሱ ስር አኖረው። ንጉሱም በዚያ በእንደ ግብጦን አውራጃ ሁሉ ላይ ፓትርያርክ አድርጎ ሾመው። በእነ ስድስታይ አገር ላሉ ሰዎችም ሁሉ አባት ሆናቸውና የመንፈስ ቅዱስ ልጁን ታዲዮስን መምህርና አባት አድርጎ ሾሞላቸዋል። ጽላልሽ ሄዶ እናቱን ይዞ ጽጋጋ ምድረ ወገግ ወስዶ አመነኮሳት። አቡነ ሳሙኤል ወደ ምድረ ርስቱ ደብረ ወገግ እየሄደ በዚያ ያሉ ልጆቹን እንዲያጽናና ወደ እንደ ግብጦን አውራጃም እየተመለሰ ድንቅ ድንቅ ታምራትን እያደረገ ወንጌልን እያስተማረ ጣዖት አምላኪዎችን ወደ ክርስትና እየቀየረ አጋንንትንና መመለኪያ ቦታዎችን እያጠፋ አብያተ ክርስቲያናትን እያነጸ በብዙ ተጋድሎ ኖረ። በቅዱስ ገድሉ ውስጥ በጣም አስገራሚ በሆነ መልኩ እጅግ ብዙ ታሪኮች ተጠቅሰዋል። እነዚህ ታሪኮች ውስጥ አቡነ ሳሙኤል በሀገራችን በጣም ብዙ ጣዖታትን መመለኪያ ቤቶቻቸውን እያጠፋ በብዙ ጠንቋዮች ላይ በዛፍና በባህር ውስጥ አድሮ ይመለኩ የነበሩ ሰይጣናትን፣ አጋንንትን በሚያመልኳቸው ሰዎች ፊት እያጋለጡና እያዋረዱ ሰዎችን አስተምረው አጥምቀው ወደ አምልኮተ እግዚአብሔር እየመለሷቸው ቤተ ክርስቲያንንም በመስራት ሐዋርያትን መሰሉ። ሰይጣን አድሮባቸው የነበሩ ጠንቋዮች ይጠቀሙባቸው የነበሩ ዕቃዎችን ጻድቁ እየባረኩና እየቀደሱ ለቤተ ክርስቲያን መስሪያና መጠቀሚያነት ያውሉት ነበር። ይህም ገና ሳይወለዱ በአቡነ ተክለ ሃይማኖት ትንቢት ተነግሮላቸው ነበር።
አቡነ ተክለ ሃይማኖት ጣዖታትን የሚሰብር፣ አጋንንትን በጸሎት የሚያርቅ፣ ሕዝብን ከኃጢአት በሽታ የሚያድን፣ ፈጣሪውን የሚያስደስት ደግ ልጅ ይሆናል ብለው ትንቢት እንደተናገሩላቸው አቡነ ሳሙኤል በሰዎች በባህርና በዛፍ ላይ እያደሩ ይመለኩ የነበሩ በጣም ብዙ አጋንንትን አጠፏቸው። ጠንቋዮችን በውስጣቸው ካደረባቸው ሰይጣን እያላቀቁ የእግዚአብሔር አገልጋይ ያደረጓቸውና ያመነኮሷቸው ነበረ። ጻድቁ አባታችን አባ ሳሙኤል ወንጌልን ዞረው በማስተማር ሐዋርያትን መሰሉ። ከአላውያን ጋር ለመዋጋት ሰውነታቸውን ለሞት በመስጠት ሰማዕታትን መሰሉ። በጾም፣ በጸሎት፣ በስግደት፣ በተጋድሎ ቅዱሳን ጻድቃንን መሰሉ። ይህንን ኃላፊና ጠፊ ዓለም ንቀው በመተው ባህታውያንን መሰሉ። በደልንና ኃጢአትን በማስተስረይ ካህናትን መሰሉ። በንጽህናና በቅድስና መላእክትን መሰሉ። በትምህርተ መስቀል አድርገው እንደ ሙሴ ባህርን ከሁለት ከፍለዋል። እንደ ኢያሱ በጸሎታቸው ፀሐይን አቁመዋል። አቡነ ሳሙኤል ተጋድሏቸውን ፈጽመው ከጌታችን ታላቅ ቃል ኪዳን ተቀብለው ጥቅምት 29 ቀን በሰላም አርፈዋል። በገዳማቸው በአሰቦት ደብረ ወገግ የተሰሩ እጅግ በጣም ብዙ ቅዱሳን ስለመኖራቸው በገድለ አቡነ ሳሙኤል መቅድም ውስጥ በሰፊው ተጠቅሷል። በቦታው ላይ ከ1934 ጀምሮ እስከ 1972 ዓ.ም. ድረስ የተሰወሩት ቅዱሳን በዝርዝር የታወቁም አሉ። አሁንም ሆነ ወደፊት እነዚያ በቦታው ላይ የተሰወሩት ቅዱሳን ለገዳማውያኑም ሆነ በዓለም ለሚኖሩ ምግባርን ከሃይማኖት አስተባብረው ለያዙ ሰዎች እየተገለጡላቸው ይታዩቸዋል። መላእክትም ይነጋገሯቸዋል። እንዲሁም ስውራኑ ባሉበት ቦታ የከበሮ ድምፅ ይሰማል፣ ዕጣን ይሸታል። ቀንና ሌሊት አራዊት ሲሰግዱበትና ሲጠብቁት ይታያል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ ጸሎተ አባት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።